ልጅ ነኝ። ያያችሁት እኮ ነው። በየቦታው የሚሞተው አማራ ነው። ወለጋ ላይ የሚሞተው አማራ ነው። ማይጸብሪ ላይ የሚፈናቀልና የሚሞተው አማራ ነው። በየቦታው የአማራ ግፍ መቼም ያው ማንኛውም ሰው ያውቃል፣ አያልቅም። እኛ ካልተደራጀን ያው ነገ ወለጋ ተጨፈጨፈና እዚያ አይመጡም አይባልም። እኛ ታጥቀን ተደራጅተን ካልጠበቅናቸው እነሱማ እንኳን ወለጋ መጥተው ባህር ዳር ላይ እኮ መግባት ይፈልጋሉ፣ መጨፍጨፍ ይፈልጋሉ። እና አማራ እንደ አማራ ካልተደራጀ መቼም ቢሆን ይህ ችግር አይቆምም። አማራ መፈናቀልና መሞት እስከ መቼም እስከ ዘላለም ይቀጥላል። ሁሌም በአሁኑ ጊዜ ራስክን አድን ነው፣ አማራ ራስክን አድን ነው እንጂ ስንት መስዋዕትነት ተከፍሎ ስንት መከላከያ ቢያንስ የሰሜን እዙ አያስታውሱም? ሰሜን እዝ ስንት በዛ ሲጎተቱ እኛ እኮ አይተናል። የነሱ ቢያንስ የነሱ አስከሬን ራሱ ትዝ አይላቸው። ስንት መስዋዕትነት ተከፍሎ የተያዙትን ሰዎች ዙሮ መልቀቅ ማለት ይህ እኛ ዘንድ አንቀበለውም። እኛ ለሞት ነው የወጣ ነው። አሁንም ዛሬም ነገም ቢሆን መንግስት ትክክል ማይሰራ ከሆነ ትክክል አሰራም ብለን እንነግረዋለን። ምክንያቱም ሞት እንኳን እኛ ስንት ጀግኖች ሞተዋል፣ አልቀዋል። እኛ ለእኛ ሞት ብርቃችን አይደለም፣ እንሞታለን ለአማራ ህዝብ። ግን መንግስት ያው እንግዲህ የራሱ የሆነ ነገር ይኖረዋል። ግን አሁን ሴራውም እንደቀጠለ ነው ያለ። የአማራ ንብረት ያለ መቀሌ ነው። አሁን ግን አማራ ክልል ነፃ ወጥቷ ይላል። አበርገሌ ማን ነው? ማይጸብሪ አድርቀይ ማን ነው? አላማጣ ማን ነው? የኛ እኮ ነው አማራ ክልል እንዴት ነው ወይስ የነ ሰጥቷቸዋል? ሰጥቷቸው እኮ ነው ይንገረን። አማራ ክልል ወጥቶ አስቆምክ። ገና እኮ ነው አልወጣም። አማራ ራሱ አልጸዳልንም። አማራ ቢጸዳስ ችግር የለውም። ያው ግን አማራ ክልል ራሱ መች ጸዳና? እኛ ሀሳባችን እስከ መቀሌ ነበር። ያው ግን አሁን በአስተላለፈው ጥሪ መሰረት ቁመናል፣ ተመልሰናል። ግን ነገ ማልዳ አግባብ ከሆነ እንኳን አላማጣ ሄደን መቀሌ እንገባለን። ስንት አማራ ነው ያለቀው እኮ ዘንድሮ አይተናል። ግን አማራ በየቦታው እንደ በግ እየታረደ ነው ያለ ዘቅዝቆ። ይህን ማስተዋል አለባችሁ። ዛሬ እኔ ተመቸኝና ነገ ይደርሳል የነሱ ግፍ ይመጣል ወደዚህ። የአማራ ፋኖ አንድና አንድ አሁን ድሮ ቀርቷል። የጎንደር፣ የጎጃም፣ የወሎ፣ የሸዋ ማለት አስፈልቶናል። አሁን ግን የአማራ ፋኖ ብለን አንድ ይሄ ወንድሜ ከጎጃም እቺ ከወሎ ነን አሉ የሸዎቹም አሉ የወሱም እሱ ስናይፐር ተኳሽ አንድ ዞር አድርጋ አሳየው። የወሎ ልጅ ነው። ግን በስናይፐር ደውንት ላይ ከ60 በላይ ጁንታ የረፈረፈው እሱ ነው። አንድ አማራ ሁነን ስለሄድን፣ አንድ አማራ ሁነን ካልሄድን ይቀጥላል። የአማራ ሞቱ ይቀጥላል። እንደ አማራ ካላሰብን፣ እንደ ጎጥ የምናስብ ከሆነ ነገ ማልዳም ጎጃም ጎጃም ብለህ ከሄድክ ነገ ማልዳ ዱቄት አድርጎ ይሰድሃል። ጎንደር ብዬ ከሄድኩ ነገ ማልዳ እኔን ዱቄት አድርጎ ይሰድሃል። እና አንድ እንደ አማራ ሁነን ካልሄድን መቼም ቢሆን አናሸንፍም። ያው አሁን ግን ያው ሁሉም ወደ አንድ እየመጣ ነው ያለ። አንድ እነሱ እኮ ጁንታ እኮ ሲመጣ ትግሬን አማራን አጠፋለሁ ብሎ ነው የሚመጣ እንጂ የጎጃምን ሰው ለይቼ እመታለሁ ወይም የሸዋን ሰው ወይ የጎንደርን ሰው አጠፋለሁ ብሎ አይደለም የሚመጣ። አማራ ብሎ አይደለም የሚመጣ። እኛ ደግሞ እንዳንድ እንደ አማራ ተሰባስበን መመከት አለብን። አንዳንድ እንደ አማራ ካልመከት ነው እንኳን አማራ ክልል ቤተ መንግስቱ እኮ ይቀርበዋል ማለት ካለአማራ እኮ ኢትዮጵያ ባዶ ናት። ቢያውቋት ይህን ማወቅ አለባቸው። እንዴ በባለፈው ገቡ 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 አልተባለም? ደርሰው ነበር። ምክንያቱም በሴራ አንድ መድፍ ሲወድቅ ሩጥ ይባላል። ያን ኃይል እንኳን መከላከያ እንኳን ልዩ ኃይልና ሚሊሻ እኛን ራሱ በማናውቀው አስፈርቶን ነበር። አንድ መድፍ ሲጣል ሩጥ ይሉናል፣ በማናውቀው ነገር ያስሮጡናል። አሁን ግን ያው እንግዲህ ትክክል እየተሰሩ ነበር። አሁን እንግዲህ ቁሙ ያሏት ነገር እንግዲህ እሷን ያው ይወያዩባት። የአማራ ገንዘብ ያለ መቀሌ ነው። ሂሳባችን እናወራርዳለን። እነሱ መጥተው ጌታቸው ረዳ እኮ የተናገራት ነገር እውነት ነው። ሂሳብ እናወራርዳለን አለ። ምክንያቱም አመራሩን ስለገዙት ነው። አወራረደ ገብቶ አወራርዶ ሂዷል። እኛ ደግሞ ገብተን ደግሞ እናወራርዳለን። ይሄ አንድና አንድ ውሳኔያችን ነው። የአማራ ፋኖ አቋሙ አንድ ናት። ለሞት ወደኋላ አይልም። እንኳን ይሄ ስንት ነገር ያየ ኃይል ነው ያለ፣ ከዚህ ሞት ማይፈራ ኃይል ነው ያለ እና መንግስት በዚህ ያው እንግዲህ ይወያይበት። የሞት አይደል የኛ አማራ፣ እኔስ አማራ አይደለም ለምን አልሞትም እኮ ግዴታዬ ነው። ይሄ ውዴታዬ ሳይሆን ግዴታዬ ነው። ነገ ማልዳ መጥተው ከዚህ የቁም ስቃዬን ከሚያበሉኝ አሁን ሂጄ ገጥሜ ብሞት አይሻለኝም? ለኔ እንደኛ ስቃይ መከራ ያየ ሰው እኮ የለም። አባቴን ያው እንግዲህ ማንኛውም የአማራ ሕዝብ ያውቃል። ስንት ሀብቱን ስንት ልጆቹን በትኖ የሄደ ሰው ነው።